ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم. سبحان الله والحمد لله.
جبريل عليه السلام نزل بالقرآن.
صحيح.
فأصبح سيد الملائكة.
الله.
وسمي بالروح الأمين. محمد صلى الله عليه وسلم نزل عليه القرآن فأصبح أفضل الأنبياء والمرسلين.
عليه الصلاة والسلام. صلى الله عليه وسلم.
أمة محمد صلى الله عليه وسلم نزل عليها القرآن فأصبحت خير الأمم. ليلة القدر نزل فيها القرآن فأصبحت خير الليالي.
الله.
شهر رمضان نزل فيه القرآن فأصبح سيد الشهور، لأن النبي صلى الله عليه وسلم قال: خيركم من تعلم القرآن وعلمه. فوالله الذي لا إله غيره أن القرآن إذا نزل في قلب إنسان أصبح خير الناس.
الله أكبر.
جبريل.
ولمن خاف مقام ربه.
لا حول ولا قوة إلا بالله، لا إله إلا الله.
ولمن خاف مقام ربه جنتان. ولمن خاف مقام ربه جنتان. فبأي آلاء ربكما تكذبان؟ ولمن
وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله. إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله وقرن.
ትወድቃላችሁ። እኛን ልትከፋፍሉ የምትሞክሩ እውነቴን ነው፣ እውነት ነው። እውነት ይዘን ነው የምንራመደው። ከሙስሊሙም ከክርስቲያኑም እኩል ነው። ምሬ ወዳጆና መሐመድ ቢሆነኝ ጓደኛሞች ናቸው። መሐመድ ቢሆነኝ አክራሪ ሙስሊም ነው። ምሬ ወዳጆ ደግሞ አክራሪ ክርስቲያን። ግን ሲዋዱ አብረን ነው የምንበላው፣ አብረን ነው የምንጠጣው። ይህ ሁሉ ከኛ ልትማሩ ይገባል። እውነቴን ነው። አትቀልዱብን። በወንድሞቻችሁ ደም አትቀልዱብን። እኛ ልትከፋፍሉ፣ እኛ አንከፋፈልም። አንተ ትረግፋታለህ፣ እንደ ጎመን ትወድቃታለህ። እና ምንድን ነው እኔ ትወድቅ
የኢትዮጵያ እስልምና ሲታሰብ ከወሎ ውጭ መታሰብ ይችላል? በፍጹም። ወሎ በክህደት፣ ወሎ በባንዳነት የሚታወቅ ማህበረሰብ አይደለም። ሐቂቃ ጠልሃ ጃዕፈር አጼ ምኒልክ ጋር በነበራቸው የሀሳብ ልዩነት፣ በዛ ላይ በእስልምና በሚያደርሱት ግፍና መከራ ዋና ታጋይ ሆኖ ፊት ለፊታቸው ቆሞ ሲታገሉ ነበር አይደል? ጣሊያን ኢትዮጵያን ሲወር አንዱ የአጼ ምኒልክን ኃይል ለማዳከምና ለማሸነፍ ጠልሃ ጃዕፈርን መሳሪያ ልኮላቸው እርስዎ የሚዋጉት አጼ ምኒልክ የእኛም ጠላት ነው፣ በጋራ እንዋጋቸው ሲላቸው እኔና አጼ ምኒልክ እንደ ሀገር አንድ ሀገር ሰዎች ነን። በሚሰራው ግፍና ወይም በነበረን የሀሳብ ልዩነት ጦር ተጋብተናል። አጼ ምኒልክና እኔ ግን በኢትዮጵያዊነት ላይ ያለን አቋም ልዩነት የለንም። እኔ ኢትዮጵያን እናንተ ጋር ሁኜ አልወጋም ነበር ያሉት። የኔና የእሱ ጠብ ከእናንተ በኋላ ይቀጥላል። ዛሬ ግን ጣሊያንን አግዤ አገርን አልጎዳም ነበር ያሉት ጠልሃ። የኢትዮጵያ እስልምና
አንድ ቀን አይሻ ረዲየላሁ አንሃ ያ ረሱለላህ፣ ከሁሉም ሚስቶቻችሁ የበለጠ ማንን ነው የምትወዱት ብላ ጠየቀቻቸው። ረሱላችንም አንቺን ነዋ ብለው መለሱላት። እሷም እንደዛ ከሆነ ለሁሉም ሚስቶቻችሁ ሂዱና እኔን እንደሚወዱኝ ንገሯቸው አለች። ረሱላችንም እሺ ማታ ሰበስባቸውና እነግራቸዋለሁ አሉ። እዛም ረሱል ቀለበት አወጡና ሰጧት። ግን ይህን ቀለበት እንደሰጠሁሽ ለማንም እንዳትናገሪ አሏት። ከዛ ረሱላችንም ሁሉም ሚስቶቻቸው ቤት እየሄዱ ቀለበት እየሰጧቸው ለማንም እንዳትናገሩ አሏቸው። እዛ ረሱላችንም ማታ ሁሉንም ሰበሰቧቸውና አይሻ ረዲየላሁ አንሃ እንዲህ ብላ ጠየቀች፣ ያ ረሱለላህ፣ ከሁሉም ሚስቶቻችሁ የበለጠ ማንን ነው የምትወዱት አለቻቸው። ረሱላችንም ቀለበት የሰጠኋትን እሷን ነው የምወዳት አሉ። በዛ ሰዓት ሁሉም ደስ አላቸው። እንደዚህ ፍቅር መስጠት የምችል ከሆነ አራት አግባ፣ ግን አችልም ቶ እኔ አሁን ጊዜ ወንድ አንዷን እንትን የአንድ
ደስ አይልም።
አንድ ቀን አይሻ ረዲየላሁ
እኛ ዛሬ የምንጣላበት፣ ዛሬ የምናካስት የምንጋደልበት ምንም እኮ ነገር የለንም። ትሁታን ብንሆን እኮ አንጣላም። ምንድን ነው የሚያጣላን? መሬት። ሰው እኮ ዛሬ መሬት እያጋደለ ነው። አይተሻል። መሬት የኔ ነሽ ከማለት እኔ መሬት ነኝ ማለት ይሻላል። ወይ ታችን ይከበር። መስቀል አደባባይ፣ መስቀል አደባባይ የኛ ነው።
እንዴ፣ በአንዲት ቤተ ክርስቲያን ሁለት ምላስ! በጣም ነው የሚገርመው። በአንዲት ቤተ ክርስቲያን ሁለት ምላስ።
ጆሮዬን አልሰጥም ለአገር አሉባልታ፣ ሁሌም አሚሬ ነህ የኢስላም አለኝታ። ዱንያ የማይገርምህ ቢሳብብህ ቃታ፣ ለወያኔ ካድሬ ምንም ሳትረታ እውነት ባንተ ኮራ።
ሊገልጹላችሁ እስልምና እንዲህ ነው፣ ጭራቅ ነው፣ እንትን ነው፣ በቃ አራጅ ነው።
እዛ ትምህርቱን እንቀጥላል።
እሺ። አሽሀዱ
አሽሀዱ
አላ ሊገልጹላችሁ።
ሰላም አለይኩም። እህታችን እዚህ ሁለት ጥያቄዎችን ትጠይቃለች። የመጀመሪያው ጥያቄ ምን ይላል? ሴት ልጅ ሀይድ ላይ ሆና መስጂድ መግባት ትችላለች ወይንስ አትችልም የሚል ነው። አትችልም። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። إني لا أحل دخول المسجد للحائض وللجنب ብለዋል። ሀይድ ላይ ላለች ሴትና ጀናባ ላይ ላለ ሰው መስጂድ መግባትን አልፈቅድም ብለዋል። ስለዚህ ክልክል ነው፣ አይቻልም። ሁለተኛው ጥያቄ ሀይድ ላይ ሆነን በስልካችን ቁርአን መቅራት እንችላለን ወይንስ አንችልም የሚል ነው። ይቻላል፣ ይህ ችግር የለውም። የጊዜያችን ታላላቅ ዑለሞች ሼክ ሳሌሕ አልፈውዛን፣ ሼክ ዑበይዱል ጃቢሪ እና ሌሎችም ይቻላል ብለዋል። አሰላሙ አለይኩም።
شوف هذا شكالة جدي بس جوال هذا ما في أول جميلة جميلة جوالي مريومة جوالي ما أدري وش شخبارك هذا كويس ما شاء الله ما في مشكلة. أنت تبي جوال ما في مشكلة ما شاء الله أنت خلاص شكله ما في مشكلة. شوف يا حبيبي هذا مريومة أول شكالة تاني جميلة جميلة كريستيان هذا مسلم كل واحد ما في مشكلة كل واحد كله friend no problem. Okay أنا كويس هذا كويس جميلة كويس كله كويس good very good مية مية. طيب ليش أنت cry cry لا ت cry ما في أحد موت.
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
Single?
Yes, I'm single.
Oh, very good, very good, very good. Yeah, ዘርንግድ, yeah, ዘርንግድ, ዘርንግድ. You working, working?
Yes, working, working.
Working. Single?
Yes, I'm single.
አንዳንድ ጊዜ እንደዚህ ይሆናል። እያስገባቸው ነው። Adding እያለኝ ነው። Yeah፣ ገብተዋል። እንኳን ደህና መጡ።
እንኳን ደህና ቆየኸኝ ወንጌላዊ ተክሉ።
እግዚአብሔር ይመስገን። ያው እግዚአብሔር ፈቅዶ ተገናኝተናል። ትንሽ struggle አረገ ላስገባሁት ስል እንዲህ ያው ቴክኖሎጂ እንግዲህ አንዳንዴ እንደዚህ ነው።
ምንም ችግር የለውም። ዋናው ነገር አላህ የፈቀደው ነው የሚሆነው።
እውነት ነው፣ እውነት ነው። ስለዚህ እግዚአብሔር እናመሰግናለን። ምናልባት ውስጥ መስመር ያሉትን ሰላም ብለን መጀመር አለብን ብዬ አስባለሁ። እንግዲህ የእስልምና እምነት ተከታዮች እንደገና ደግሞ የክርስትና እምነት ተከታዮች መስመር ውስጥ ስላሉ እርስዎም እንግዲህ ባሎት ነገር ሰላም እንዲሏቸው እጋብዛለሁ። ከዛ እኔ ሰላም እልና ወደ ቀጣዩ ነገር እንሄዳለን። መድረኩ የሁለታችንም ነው። ምንም እኔ ጋ ቢሆንም live እኩል የመናገር እንትን አለን ማለት ነው። ስለዚህ ሰላም ማለት ይችላሉ።
መርሐባ። በቅድሚያ ያው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላምና እዝነት እንዲሁም በረከቱ ከሁላችሁም ጋር ይሁን። አላህ ይህንን ውይይታችንን እውነትን የምንረዳበትና ከልባችን እውነትን የምንቀበልበት ያድርግልን። በአንደበታችን ሐቅን እንጂ ሐሰትን እንዳንናገር የሰይጣንና የስሜትን ጉትጎታ አላህ ያርቅልን። በተጨማሪ ይህንን ፕሮግራም ወይም ደግሞ ይህንን ውይይት የምትከታተሉ ወንድምና እህቶች በተቻለ መጠን ከስድብ፣ ሃይማኖትን ከመዝለፍ ራሳችንን ገታ አድርገን ትምህርቱ ላይ ብቻ focus ብናደርግ ጥሩ ነው። ዓላማው ለመግባባት ነው፣ እውነትን ለመያዝ ነው። የተሳሳቱ አመለካከቶችንም አላህ ከፈቀደ ለማረም ነው። የሰውን ልብ እኛ መያዝ አንችልም፣ አላህ ነው የሚያስተካክለው። ነገር ግን የገባንን እውነት መናገር ግዳጃችን ስለሆነ ነው። ለመከራከር ወይም አንደኛው በሌላው ላይ የበላይ ሆኖ ለመታየትና አሸናፊነትን ስሜት ለመላበስ ሳይሆን እውነትን ለመያዝ ስለሆነ ያው ብዙም ሰዓት አልፈጅባችሁም። የመጣንበት ዓላማ ይሄ መሆኑን ተረድታችሁ እናንተም በጽሞና በመከታተል እንድታግዙን ነው። አመሰግናለሁ።
ያው እኔም ከመምህሩ ጋር አስማማለሁ፣ ከመምህር አቡበከር ጋር አስማማለሁ። ምክንያቱም የምናወራው እሳቸውም እኔ ጋ ነው እውነት ያለው፣ ይሄ እውነት ነው ብሎ አስቀምጠው፣ እኔም ይሄ ነው እውነት ብዬ አስቀምጬ እንግዲህ እናንተ የቱ ነው ትክክል የሚለውን ራሳችሁ ሕሊና አላችሁ አመዛዝናችሁ ለመውሰድ ነው እንጂ እንደተባለው እኔ ለማሸነፍ እሳቸው ለማሸነፍ የተደረገ wrestling ወይም የቦክስ ውድድር አይደለም። እውነትን የመነጋገር ስለሆነ ስለዚህ ሁላችሁ ውስጥ መስመር ያላችሁ please ምንም አይነት ነገር ከኛ ከምናወራው ነገር ውጪ ሌላ ነገር እያወራችሁ ወደ ሌላ ርዕስ ውስጥ ባትገቡ እኔም በጣም ደስ ይለኛል። ምክንያቱም ተከባበሩ፣ ሀሳባችሁን መግለጽ ትችላላችሁ። ዛሬ የምንወያይበት ሀሳብ ያው ከዚህ በፊት እኔ ከአንድ ሰው ጋር interview ሳደርግ አንድ ነገር ተናግሬ ነበር። ያው ቁርአን ከመጽሐፍ ቅዱስ ወስዷል የሚል ሀሳብ አንስቼ ነበር እና መምህሩ ደግሞ ምን ላይ ሰጥተው ነበር ነው በፍጹም ቁርአን ከመጽሐፍ ቅዱስ አልወሰደም እና በዚህ ጉዳይ ላይ ማውራት አለብን በሚል ሁለታችንም ተነጋግረን ተስማምተን ነው ይህንን ፕሮግራም አብረን ያዘጋጀነው። ስለዚህ የሁለታችንም ፕሮግራም ነው። እሳቸው እንግዲህ እኔ ወስዷል በሚል መረጃ አለኝ ብዬ አቀርባለሁ። እሳቸውም ደግሞ አልወሰደም ብለው የራሳቸውን መረጃ ያቀርባሉ። ከዛ በኋላ ያለውን ነገር እንግዲህ ለእናንተ ነው የምንተወው ማለት ነው። አልተሳሳትኩም? I think።
ያው አጠቃላይ ሀሳቡ በሱ ዙሪያ ስለሆነ ምንም ስህተት የሚባል ነገር የለም። እኔ የእስልምና ሃይማኖት መምህር ሳይሆን ተማሪ ነኝ።
Okay.
አዎ፣ ዋናው ነገር ከአንደበታችን በሚወጣው ቃል ነው እንግዲህ ጀጅ የምንደረገው እና ወደ ውይይቱ ቀጥታ እንግባ።
እሺ፣ ምንም ችግር የለውም። እንግዲህ አቡ ሀይደር ብዬ ጠራዎታለሁ ማለት ነው። አቡ ሀይደር ማለት እችላለሁ ማለት ነው። ይህ ይፈቀድልኛል። ስለዚህ እንዳሉትም ሁላችንም ተማሪ ነን። Anyway አስተማሪ የለም፣ ሁሉም ተማሪ ነው። እንግዲህ ጨርሶ የሚያውቅ እግዚአብሔር ብቻ ነው። ስለዚህ ሁላችን እየተማረን የምንሄድ ነን። እውቀት መቼም አያልቅም። መጽሐፍ ቅዱስም ተከፍሎ ነው ከእውቀት የምናውቀው ብሏል። ስለዚህ እውቀት አውቆ የጨረሰ አንድ የሰራዊት አምላክ እግዚአብሔር ብቻ ነው ብዬ አምናለሁ። የገባችሁትን እኔም ሰላም እላችኋለሁ። እግዚአብሔር ይባርካችሁ። ሁላችሁም የገባችሁትን ሙስሊሞችን፣ ክርስቲያኖችን እግዚአብሔር ይባርካችሁ። የተወደደ ጊዜ ይኖረናል ብዬ አምናለሁ።
እግዚአብሔር በመካከላችን ደግሞ የሰላምን ቃል እንድንነጋገር አቅም ይሰጠናል። እንግዲህ እግዚአብሔር ቢፈቅድ እንግዲህ ውይይታችን በሰላም ያልቃል ብዬ ተስፋ አድርጋለሁ። ጸልያለሁም እግዚአብሔር እንደዛ እንዲያደርግ ደግሞ ይሆናል። እንግዲህ ወደ ውይይታችን እንምጣ። ያው የመነሻ ሀሳብ ከኔ ነው የሚመጣው። ስለዚህ ከዛ እኔ ከተናገርኩ በኋላ እሳቸው ተቃውሞ ሀሳብ ያቀርባሉ። ከዛ በኋላ እሳቸው ባቀረቡት ተቃውሞ ሀሳብ እኔም ደግሞ የተቃውሞ ሀሳብ ካለኝ ያንን አቀርባለሁ። መጨረሻ ላይ summarized አድርገን እንጨርሳለን።